ወመንፈስ ቅዱስ አሐዱ አምላክ አሜን። ተከበሩ አባታችን መላከ መዊ መሰረት ሞላ፣ የዚህ ታላቁ ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ የቤተ ክርስቲያን ሊቃውንት፣ መምህራን፣ ካህናት፣ ዲያቆናት፣ የተከበራችሁ ምዕመናንና ምዕመናት ሁላችሁም ወንዶቹም ሴቶቹም ልጆችም በየደረጃችሁ በየክብራችሁ በየማዕረጋችሁ እንደምን አደራችሁ?
እግዚአብሔር ይመስገን።
እግዚአብሔር አባታችን፣ እግዚአብሔር አምላካችን፣ እግዚአብሔር ፈጣሪያችን ሁላችን ከያለንበት በፍቅር ስቦ በቸርነት አቅርቦ በቤቱ ሰብስቦ ቃሉን እንድንሰማ፣ እንድናገለግል፣ እንድንገለገል ስለፈቀደልን ክብርና ምስጋና ለቅዱስ ስሙ ይሁንልን።
አሜን።
ወአንተሰ ሶበ ትጼሊ ባእ ቤተከ ወዕጹ ኆኅተከ ወጸሊ ለአቡከ። በምትጸልይበት ጊዜ በርህን ወደ ቤት ገብተህ በርህን ዝጋ፣ ወደ አባትህ ጸልይ። የማቴዎስ ወንጌል ምዕራፍ 6 ቁጥር 8። ዛሬ የተነበበው አንቀጸ ጸሎት ይባላል። የጸሎት፣ የልመና፣ የአቀራረብ ስልት እንዴትና በምን እንደሆነ የምንማርበት አንቀጽ ነው። ስለዚህም ነው አምላካችን እግዚአብሔር ካስተማራቸው ትምህርቶች አንዱ አንቀጸ ጸሎት ነው። ስትጸልይ በርህን ወደ ቤት ገብተህ በርህን ዘግተህ ወደ አባትህ ጸልይ። በስውር የሚያየው አባትህ በግልጥ በኋላ በመንግሥተ ሰማያት ዋጋህን ያስረክብሃል። እንደ ፈሪሳውያን በከንቱ ውዳሴ እንደታሰሩ እንደተያዙ አቦ አቦ መምህር መምህር ሊባሉ እንደሚወዱ በየአደባባዩ በገበያ መካከል ቆመህ ብዙ አትድከም። ስለዚህ በአብዝኆ ንባቦሙ ነገራቸውን በማስረዘም የሚሰሙ የሚመስላቸው እነሱ ናቸውና ከነሱ ተለይተህ አንተ ግን ወደ አባትህ ጸልይ። ስትለምንም ወደ ቤት ገብተህ በርህን ዘግተህ ጸልይ። ስለዚህ መነሻ የሚሆነን ወደ አባትህ ጸልይ የሚሆነው ይሆናል። ስለ ጸሎት ለመማር ማን ፊት እንደቆምን ደግሞ እግዚአብሔርን ማወቅ ጥሩ ነው። እግዚአብሔር ቸር ነው በጣም፣ ምሕረቱም እጅግ ብዙ ነው፣ ብዙ ነው። ነቢዩ ቅዱስ ዳዊት በመዝሙር 31 ላይ እንደገለጸው ይትባረክ እግዚአብሔር ዘሰብሐ ምሕረቶ ላዕሌየ፣ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። ምን ማለት ነው የሚያስደንቅ ምሕረት? የሚያስደንቅ ምሕረት ማለት እጅግ በጣም የሚገርመው ከአዳም ጀምሮ ስልጣኑን ሊጋራ ከፈጣሪው እኩል ሊሆን ከአምላኩ ዙፋን አብሮ ሊቀመጥ ፈልጎ በመገዳደር አትብላ የተባለውን ዕፀ በለስ በልቶ በኋላ ግን ያላሰበው መራቆት ገጥሞት ተራቁቶ በገነት በየዛፉ ተደብቆ በነበረበት ጊዜ አይቴ ሀሎከ አዳም ብሎ ጠራው። አዳም አዳም እያለ ጠራው። እግዚኦ ሰማዕኩ ድምፀከ ወፈራህኩ፣ በገነት የሚመላለሰው ያንተን ድምፅ ሰምቼ ፈርቼ ተደብቄአለሁ። ራቁቴን መሆኔንም አውቄ ቅጠል ለብሻለሁ፣ ከክብር አንሻለሁ ብሎ ወደ እግዚአብሔር መቅረብ ፈራ። እግዚአብሔር ግን ፈለገው። በምድራዊ አስተሳሰብ ቢሆን ከእግዚአብሔር ጋር በዙፋን በስልጣን እኩል ልሁን የሚል ከመንግስት ጋር የሚገዳደር ሰው ሲገኝ ይዞ ማሰር ነው። ተፈልጎም ከተገኘ ለእስራት ለግድያ ካልሆነ ለክብር የሚፈልግ ማንም የለም። የሚያስደንቀው ይህ ነው። ያጠፋውን፣ የከዳውን፣ የራቀውን፣ የበደለውን አዳም እያለ እያወቀ ያለበትን ሁኔታውን እየተረዳ ይጣራል፣ ኑ ይላል። አሁንም ሁላችን የመጣ ነው በሚያስደንቅ ምሕረቱ ታግዘን ነው እንጂ ብዙዎቻችን ውስጣችን እንኳን ለእግዚአብሔር ለእኛም አልሆን ብሎ ሐሳባችን ከንቱ ሆኖብን፣ ምኞታችን ከንቱ ሆኖብን፣ ሐሳባችን ምድራዊ ሆኖብን ለአምላክ የማይገባ ለፈጣሪ የማይሆን ሐሳብ በልባችን ሞልቶ እግዚአብሔር ግን በሚያስደንቅ ምሕረቱ በቤቱ አሰባስቦናል። ክብርና ምስጋና ለቅዱስ ስሙ ይሁን። ወደዚህ አባት ነው የምንጸልየው። በሐዲስ ኪዳንም የሚወደው ያስተማረው፣ ብዙ የመከረው፣ ብዙ የነገረው፣ ምስጢራትን የገለጠለት፣ የመንግሥተ ሰማያትን ቁልፍ ሰጥቼሃለሁ የተባለው በመከራው ጊዜ በችግሩ ጊዜ አላውቅህም እያለ ሲክደው በሚያስደንቅ ምሕረት ተመለከተው። በጀርባው እየተገረፈ በመከራ ውስጥ ሆኖ መከራውን ፈርቶ የካደውን ቅዱስ ጴጥሮስን በቸርነት ዓይን ነው የተመለከተው እግዚአብሔር። ስለዚህ ስልሰ ትክህደኒ ያለውን የእግዚአብሔርን ቃል አስቦ ታላቁ ሐዋርያው ቅዱስ ጴጥሮስ ተጸጽቶ ከማኅበረ አይሁድ ግቢ ውጭ ወጥቶ ከአጥር ተለይቶ ምርር ብሎ በንስሐ በመጸጸቱ በማልቀሱ ከክብር አላሳነሰው። በትንሣኤው ሲነሳ ከትንሣኤው ክብር አልለየውም። የሰጠውንም የሐዋርያነት ትልቅ ስልጣን አልወሰደበትም። የሚያስደንቅ ምሕረት ነው። በችግር ጊዜ ከኔ ጋር ያልቆመ ሰው ምን ታደርግልኛለህ? እንኳን ለሐዋርያነት ለምንም አትጠቅምም። ከዚህ በኋላ እኔ ብነሳ በስልጣኔ ያገዝከኝ ከጎኔ የሆንከው ነገር የለም፣ ሂድ ከዚህ ሳይል በሚያስደንቅ ምሕረት ቅዱስ ጴጥሮስን ከትንሣኤ በኋላ እየተከተለ ያስተምረው ጀመር። ክብር ምስጋና ለስሙ ይሁን። ወደዚህ አባት ነው የምንጸልየው፣ ወደዚህ ፈጣሪ ነው የምንለምነው። እኛም ይህን ያህል ከገባን ከተረዳን ግን ወደ አባትህ ለምን፣ ጸልይ፣ እሱ በግልጥ ይከፍልሃል ብሎ ጌታችን ኢየሱስ ክርስቶስ ጸሎትን ያስተማረበት ምክንያት የሰው ልጅ ካልለመነ በስተቀር ምንም ነገር ስለሌለው ነው። ትልቁ ሀብታችን ጸሎትና ልመና ነው። ልመናም ደግሞ ወደ አባታችን ወደ እግዚአብሔር ነው። የምንለምነውም ደግሞ በአባትነት ክብሩ ስሙን ጠርተን ነው። ወንጌሉም ዛሬ አባታችን ሆይ በል ስትጸልይ እንዲህ በል፣ አባቴ ሆይ፣ በሰማይ የምትኖር አባት ሆይ ስምህ ይመስገን። ዛሬ ስማቸው የሚጠሩት ቅዱሳን መላእክትም ይህንኑ ነው የሚሉት፣ ሌላ ምንም የላቸው። ታላቁ ነቢይ ነቢየ እግዚአብሔር ኢሳይያስ እንደገለጸው ምዕራፍ 6 ቁጥር 2 ላይ ወይጸርሑ አሐዱ ምስለ ካልኡ ቅዱስ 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 እግዚአብሔር ጸባኦት፣ የሰራዊት አምላክ አሸናፊ እግዚአብሔር አንዱ ለአንዱ ቅዱስ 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 እያለ ጸሎት ያቀርባል።
ምስጋና ያቀርባል። በዙፋኑ በተሰጣቸው ክብር ስድስት ስድስት ክንፍ ነውና ያላቸው፣ መላ ሰውነታቸው በክንፎቻቸው ሸፍነው በተፈቀደላቸው ደግሞ በፊቱ ተንበርክከው እየለመኑ ዙፋኑን ተሸከምን መስሏቸው እግዚአብሔር ግን ተሸክሟቸው የሚኖሩ ረቂቃን መንፈሳውያን መላእክት ናቸው። የሚኖሩት ኢዮር በሚባለው ዓለመ መላእክት ነው። በዚህ ዓለመ መላእክት በአራት ኃያላን ሊቃናት የሚመሩ 40 ነገድ ሰራዊት ነው ያለው። አንዱ መሪ 10 ነገድ ነው የሚመራው። ስለዚህ ከአራቱ ታላላቅ ሊቃናት መካከል ዛሬ የምናከብራቸው አርባዕቱ እንስሳ እያልን ኪሩቤል ማለታችን ነው። የአራቱ ስም አጋዕስት፣ ኪሩቤል፣ ሱራፌል፣ ኃይላት ናቸው። ኪሩቤል 10 ነገድ ነው ያለው። ሱራፌልም 10 ነገድ ነው ያለው። አጋዕስትም 10 ነገድ ነው ያለው። ኃይላት የሚባሉትም 10 ነገድ ነው ያላቸው። እነዚህ ሁሉ በእግዚአብሔር ፊት ተንበርክከው የሚያገለግሉ፣ የሚጸልዩ፣ የሚለምኑ፣ የሚማጸኑ፣ የሚያመሰግኑ ናቸው። በባህሪያቸው ሞት የለባቸው፣ ድካም የለባቸው፣ እረፍት የላቸው። ሌሊትም ቀንም የሚያመሰግኑ ይህንንም ሀብት አድርጎ እግዚአብሔር ያደላቸው መላእክት። ከነዚህ መላእክት መካከል ደግሞ ከኪሩቤል ነገድና ከሱራፌል ነገድ የተውጣጡ 24 ካህናት ዘወትር በመንበሩ ጽንሐ ይዘው አባቶቻችን በቅዳሴ መካከል እንደሚያደርጉት በመላእክት ሥርዓት እግዚአብሔርን የሚያገለግሉ መላእክት አክሊላቸውን ዝቅ አድርገው በዙፋኑ ፊት የሚንበረከኩ የሚሰግዱ የምስጋና መስዋዕት ዘወትር የሚያቀርቡ 24 ካህናት ኢትዮጵያዊ ጻድቅ አቡነ ተክለ ሃይማኖት በዚህ ቦታ ተገኝቶ አመስግኗል። ኢትዮጵያዊው ሊቅ ቅዱስ ያሬድ እዚህ ቦታ ደርሶ በክብር አመስግኗል። ለእግዚአብሔር የሚሳነው ነገር ስለሌለ ወደዚህ አባትና ወደዚህ አምላክ ነው የምንጸልየው። ስለዚህ አጋዕዝት በመጀመሪያ የወደቀው ትልቁ ጠላታችን መሪያቸው ነው የነበረው። የኪሩቤል ኪሩብ የሚባል አለቃ ነው ያላቸው። የአስሩ ነገድ የሱራፌል ደግሞ ሱራፌ የሚባል አለቃ ነው ያላቸው። ኃይላት የሚባሉት ደግሞ የአስሩ ነገድ አለቃቸው ሚካኤል ነበር። እነዚህ ሁሉ መንፈሳውያን፣ ብርሃናውያን፣ እሳታውያን፣ ረቂቃን የሆኑ አመስጋኞች ናቸው። ከነዚህ ሁሉ በከበረ ሁኔታ እግዚአብሔር ራሱን የገለጠው ለሰው ልጆች ብቻ ነው። እግዚአብሔር በተወለደ ጊዜ መላእክት፣ ሊቃናት፣ መናብርት፣ ስልጣናት፣ ኃይላት፣ ኪሩቤል፣ ሱራፌል የሚባሉት በሙሉ 99ኙ ነገድ በየነገዳቸው ቤተልሔም የምትባለዋ የከብት በረት መጥተው በምስጋና ምድሪቱ ሞልተዋት ነበረ። እመቤታችንም በክንፎቻቸው ዙሪያዋን ከበዋት ነበር። ሐሰስዎ ውስተ አርያም ወበህየ ረከብዎ ምስለ አቡሁ። ትሕትናው ደንቋቸው በአንዲት ብላቴና እቅፍ መያዙ ገርሟቸው ፍጡራን ናቸውና እውቀትም ሙሉ አልሆነላቸውምና ከዙፋኑ በሙሉ ወርዶ እዚሁ ብቻ ተቀምጦ ይሆን ብለው አሁን ወደሚያመሰግኑበት ቅድም ወደሚያከብሩበት ጸወርተ መንበር ወደ ተባሉት ወደ ዙፋኑ ሲመጡ ደግሞ በክብር ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ሳይለይ በአንድነት በሦስትነት እየተመሰገነ አገኙት፣ አደነቁት፣ አመሰገኑት፣ ተንበረከኩለት። ለዚህ ንጉሥ ነው እኛ የምንለምነው፣ ይህን አባት ነው አባታችን የምንለው። እመቤታችን ቅዱሳን መላእክት መላእክት እኅትነ ይብልዋ በሰማያት፣ እመቤታችን እህታችን ነሽ ይሏታል። ለምንድን ነው እህታችን የሚሏት? እግዚአብሔር እነዚህ ኪሩቤላውያን ቅዱሳን መላእክት ክንፎቻቸውን ፊታቸውን ሸፍነው ሰውነታቸውን ሸፍነው ምሉዓነ አዕይንት ናቸው። የሚሰወራቸው የለም። እግዚአብሔርን ግን ማየት አይችሉም። መጻእያቱና ኃላፊያቱ ሁሉ ያውቃሉ። ዓለም እንዴት ለምን እንደተፈጠረ፣ መቼ እንደተፈጠረ፣ ምን እንደተፈጸመ፣ እንዴት እንደተፈጸመ ያውቃሉ። ወደፊትም የሚፈጸመውን ሁሉ መጻእያቱን ያውቃሉ። እስከ ዓለም ፍጻሜ ድረስ ያለውን ከዛም በኋላ የሚመጣውን የምስጋና ጊዜ ሁሉ ይረዳሉ። እግዚአብሔርን ግን ማየት አይችሉም። አይገርም? በፍጹም ማየት ስለማይችሉ እንዲሁ ከግርማው የተነሳ በፍርሃት እየሰገዱ እየጸለዩ የሚኖሩ መላእክት እመቤታችን አቅፋው አዩ ባይ ናቸው። ክብር ምስጋና ለፈጣሪያችን ይሁን። በግልጥ የታየ ይህ አምላክ ነው። ዘይነብር ዲበ ኪሩቤል አስተርአየ ያለ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 79 ቁጥር 1 ላይ በኪሩቤል ላይ የሚቀመጠው ታየ። ለመላእክት ነው። በግልጽ ሕፃን ሆኖ ታየ፣ ግን አምላክ ነው። ሰው ብቻ አይደለም፣ መለኮት ነው። መለኮት ብቻ አይደለም፣ ሰው ነው። ፍጹም አምላክ ፍጹም ሰው የሆነ እግዚአብሔር በድንግል ማርያም እቅፍ ታየ። መላእክት እግዚአብሔርን ያዩባት፣ አምላካቸውን ያገኙባት፣ ፈጣሪያቸውን የተመለከቱት በእሷ በኩል ነው። እንደ ሕፃን ጡት እየለመነ ምግብ እየለመነ እየጠየቀ እያለቀሰ አዩት፣ ገረማቸው። እነሱን ያለ ሥጋዊ ምግብ ያለ ሥጋዊ አካል በረቂቅ አካል የሚያመላልሳቸው፣ ከሞት የለያቸው፣ እረፍት ሳይኖራቸው እንዲያመሰግኑ ያደረጋቸው እግዚአብሔር፣ እሱ ግን ከእናቱ ጡት እየለመነ ለእኛ ብሎ በትሕትና ከሰው ጋር ዝቅ ብሎ ፍጹም ሰው ሆኖ አዩት፣ አደነቁት። ኢሳይያስም እንደተናገረው በአመ ሞተ ዖዝያን ንጉሥ የሚፈራው ንጉሡ ያስረኛል፣ ይገርፈኛል፣ መከራ ያጸናብኛል፣ ስለ እግዚአብሔር አልናገርም ያለው ነቢይ፣ የፈራው ንጉሥ ከሞተ በኋላ እግዚአብሔር በትልቅ ዙፋን ተቀምጦ አይቶ በዚያም መላእክት እንዴት እንደሚያመሰግኑ እግዚአብሔር ምስጢሩን ገልጦለት ነበረ። ስለዚህ እኛ አሁን የምንለምነው ወደዚህ አባት ነው፣ ወደ እግዚአብሔር ነው። ለዚያውም በእርግጠኝነት አባታችን ሆይ እያልን ስሙን እየጠራ። በምድር ያለ አባት እንደምታውቁት ያለውን ነገር ይሰጣል። ወላጅ ለልጁ የማይሆነው ነገር የለም። ቢቆጣም አይጨክንም። እንደ እግዚአብሔር ግን አይሆንም። ይገርማል። እንደ እግዚአብሔር አባትነት የሚሆን የለም። ገደብ የሌለው የአባትነት ፍቅር ነው እግዚአብሔር ለሁላችንም የሰጠው። መንግሥት ትምጣ እያልን ድሮ 5500 ዘመን ከእኛ ተለይታን የነበረችው መንግሥቱን በበደላችን በኃጢአት ምክንያት አጥተነው የነበረው የአባትነት ፍቅሩንና ክብሩን በልጅነት በሙሉ ልብ ስሙን እየጠራን የምንለምነው ቸርና ርኅሩህ የሆነ አባት ነው ያለን። ስለዚህ በርህን ዝጋ ማለት ዓይንህን ክፉ ከማየት መልስ፣ ጆሮህም ክፉን ለመስማት ከሚታገልበት ቦታ መልሰው፣ ዝጋ። አይምሮህን ከጥላቻ፣ ከምቀኝነት፣ ከአመንዝራነት፣ ከሌብነት፣ ከክፋት፣ ከምቀኝነት ዝጋ።
ቆልፈው፣ ለሱ አይሆንም። ወደ አባት ጸልይ። ሁሉን ማድረግ ወደሚቻለው፣ ሁሉን መስራት ወደሚቻለው፣ ሁሉን መስጠት ወደሚችለው ወደ እግዚአብሔር ጸልይ። ስለዚህ እግዚአብሔር ያስረክብሃል። የጸሎትህን ዋጋ አያሳጣህም። ጸሎቱ ልመናው ይህ ነው። በክርስቶስ ዘመን እጅግ በየአደባባዩ የሚጸልዩ ፈሪሳውያን ብዙዎች ነበሩ። ዋጋቸውን ግን በምድር አግኝተዋል። ለመንግሥተ ሰማያት የሚያበቃ ጸሎት አልነበረም። ከንቱ ውዳሴ የምንለው አሁንም በሁላችን እየታየ ያለው ያ እርሾ፣ ሰው እንዲያመሰግነን፣ በሰው አደባባይ ላይ ትልቅ ሰዎች እንድንባል፣ አንድ ነገር አድርገን ዘላለም ስማችን ሲጠራ እንዲኖር የምንፈልግ፣ እግዚአብሔር ግን በሰው የማይሰጡትን ትልልቅ ነገሮች ሰጥቶን ትንሽ ነገር በመስጠታችን ትልቅ ነን ብለን የምናስብ ይገርማል። ፈሪሳውያን እንደዚህ ነበሩ። በገበያ መካከል ባለባበሳቸው፣ ባነጋገራቸው፣ መጽሐፍ አያያዛቸው ብዙ ነበር። አሁንም የሚገርመው ብዙዎቻችን ሳይገባን ይሁን እንደው ይገርማል፣ በጣም ያስፈራል። አንዳንድ ጊዜ ወጣቱም ትንሹም ትልቁም በየታክሲው ስንጋፋ በእጁ መቁጠሪያ አንጠልጥሎ ይይዛል። ሁሉም ሰው ምን እንደሆነ እኮ አልገባውም። እውነት በየሰዓቱ እየጸለየ ተዘከረነ እግዚኦ አመ ትመጽእ በመንግሥትከ እያለበት ነው? እግዚኦ መሐረነ በእንተ ማርያም እያለበት ነው? አይደለም። ሳይገባው ነው፣ ዝም ብሎ ነው። በአንገቱ መስቀል ያሰረው ነገር ግን ጭፈራ ላይ የምናየው፣ በአመንዝራነት አካሉን እየሸጠ የሚኖረው ግን ክርስቲያን ነኝ ይላል። የሚዘርፈው፣ የሚሰርቀው፣ ሐሜተኛው፣ ምቀኛ፣ ወንድሙን የሚጠላው፣ ነፍሰ ገዳዩ በአደባባይ የእግዚአብሔርን ስም ይጠራል። አቤት እግዚአብሔር ቸርነት! ዝም ይላል። አንድ ቀን ወደ እሱ ስንጸልይ በራችን ዘግተን በእንባ ሆነን ስንማጸን ይቅርታ ለማድረግ በሩ ክፍት ስለሆነ እግዚአብሔር በመዓት ሁላችንም አልመታንም፣ አልቀሰፈንም። እባካችን በራችን ይዘጋ ምእመናን። አሁን በራችን የሚዘጋበት ጊዜ ነው። በር የሚዘጋው ሲጨልም ነው። ማታ በር ብቻ ሳይሆን አጥርም ይታጠራል። ከአጥር ውጭም አንዳንድ ጠባቂዎች ውሻም፣ እሾህም፣ ድንጋይም ምንም ይታጠራል። አሁን ጊዜው የጨለማ ጊዜ ነው። መዘናጋት አያስፈልግም። ራስን ለጠላት አሳልፎ መስጠት አያስፈልግም። ሌቦች የሰለጠኑበት ጊዜ ነው። ወንበዴዎች የበዙበት ጊዜ ነው። ሰራዊተ አጋንንት ክርስቲያኖች ላይ ትልልቅ ስራዎች የሚሰሩበት አስከፊ ጊዜ ነው። በዚህ ጊዜ በርህን ዝጋ ወገኔ። በቋንቋ ራስህን ወስደህ እዚያ ውስጥ ያስገባ፣ ካታጎሪ ውስጥ የገባ የእግዚአብሔር ነህ፣ ማንም አይደለህም። በወንዙ፣ በተራራው፣ በገንዘቡ፣ በስልጣኑ፣ ወቅታዊ በሆነ በሚያልፍ ነገር ራስህን እዚያ ውስጥ አስገብተህ እግዚአብሔርን የረሳህ ካለ ይልቅ ተመለስና በርህን ዘግተህ የጴጥሮስን አምላክ በልመና ተማጸነው። አባታችን በደላችን ሁሉ ሊደመስስ በሥጋ ተገልጧል። ሰው የሆነውን ሁሉ ለማዳን ፍጹም ሰው ሆኗል። ስለበደልነው ካሳ ለመሆን በአደባባይ እጆቹን ዘርግቶ በችንካር ተመትቶልናል፣ ደሙንም አፍስሶልናል፣ ቤዛ ሆኖ አድኖናል። ስለዚህ አሁን እኛ ምክንያት ሊኖረን አይገባም ላለመዳን። ለጸሎታችንም ገደብ ሊሆንብን የሚችል ምንም ሊኖር አይገባም። የተከበራችሁና የተወደዳችሁ የእግዚአብሔር ልጆች፣ ንግዱም ግብርናውም ጽሕፈቱም ማንኛውም ሥራ ከክርስቶስ ሥጋና ከክቡር ደሙ የሚለይ የለም። ብዙዎቻችን እንዲሁ ተመላልሰን ደክመን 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 ሌሊትም ቀንም በየሳምንቱ ሳይሆን በየቀኑ በየወራቱ የሚገባውን ሁሉ አድርገን የሚገባን በር ላይ ስንደርስ ግን አድርሰን ሌሎቹን እንመልሳለን። የእግዚአብሔር መንግሥት ለተገፉት ናት፣ ለድሆች ናት፣ በትሕትና ለሚኖሩት ናት፣ በእንባ ለቀረቡ የእግዚአብሔር መንግሥት ቅርብ ናት። ትምጻእ መንግሥትከ መንግሥትህ ትምጣ እያሉ ለሚለምኑ ለሚማጸኑ የእግዚአብሔር መንግሥት ለነሱ ናት። ስለዚህ ወደዚህ ወደ አባታችን እንጸልይ። ስትጸልዩም እንደዚህ በሉ፣ አባታችን ሆይ በሉ። በእውነት እሱ ባያፍርብን ነው እንጂ ቀና ብለን አባታችን ሆይ ለማለት የልጅነት ግብራችን ምን ይመስላል? እውነት ልጆች ነን? ወላጆች እኮ በምድር አሁን ደክመዋል፣ ሰልችተዋል። ክንዶቹ የማይዝል መግቦቱ የማያቋርጥ እግዚአብሔር ቻለን እንጂ እኛ እኮ አልቻልንም። ልጆቻችንን ማስተዳደር አልቻልንም። ሰብስበን ማስተማር መያዝ አልቻልንም። ወደ እምነት ቤትም መሰብሰብ አልቻልንም። እኛ ልጆቻችን መቆጣጠር አልቻልንም። እግዚአብሔር ግን እኛን ይቆጣጠረናል። በስነ ፍጥረት ታሪክ በየነገድ በየወገኑ ተቆጠረ እንጂ እያንዳንዱ ቢቆጠር ኖሮ ይህን ያህል ነው ፍጥረት ብሎ ፍጥረትን መቁጠር የሚችል ከእግዚአብሔር ውጭ ማንም የለም። ይህንን ሁሉ ግን ይመግባል እግዚአብሔር። የበለጠ ግን በሳጥናኤል በ10ኛው ፋንታ፣ በአንዱ ነገድ ፋንታ የተፈጠረው የሰው ልጅ፣ ለምስጋና ለክብር የተዘጋጀው የሰው ልጅ በተሰራች አንዲት ስህተት በመውደቁ ምክንያት አመላለሳችን ደግሞ እንዲያምር ቅድም መምህራችን የደብሩ አስተዳዳሪ ሲገልጡት እንደነበረው የእመቤታችን ስደት በድል አይደለም። ምንም የበደለችው የለም። ከእሷ ጋር ያለው እንዲያውም ዓለምን ሊያዳን የመጣ ሕፃን፣ የተወለደ የተገለጠ ሕፃን ነበር። እሷ ግን ለስደት ተዳረገች። ዓለም ሁሉ እሷን ይዞ ለፍርድ ያቀረበው ሁሉ ዋጋ እንደሚቀበል በአደባባይ በአዋጅ ተነገረው። እመቤታችንም ቀኑ ጨለማ ሆነባት፣ ወገኗ ሁሉ ጠላት ሆነባት። በየበረሃው በየጫካው ተንከራታ ተመለሰች። መመለሷ ብቻ አይደለም፣ ከመመለሷ በፊት ደራሲው እንደተናገረው ወተመይጠት ማርያም ሀገረ እስራኤል አቡሃ ነቢራ በግብፅ 42 አውራኀ፣ 42 ወሮችን በግብፅ ቆይታ፣ 42 ማለት ወር 3 ዓመት ከ6 ወር ነው የሚሆን። ቆይታዋ መከራ የመከራ ጊዜ ነበር። ደስ የሚለው በዚህ መከራ ውስጥ ግን ተባረክን። ክብር ምስጋና ለፈጣሪያችን ይሁን። ኢትዮጵያ የተባረከችው በዚህ መካከል ነው። የተገኘችውም በዚህ መካከል ነው። የኢትዮጵያ ወንዞች፣ ተራራዎች፣ ገዳማት፣ ሕዝቦች ሁሉ በቃል ኪዳን ለእመቤታችን የተሰጡት በዚህ ስደት ነው። እሱ ተሰዶ ነው የመለሰን። እኛ ግን ልባችን ሸፈተ። እምነታችን ሁሉ ትንሽ መስሎ ታየን። ኑሯችንም በመከራም ቢሆን ለዘላለም የምንኖር መሰለን። ከእግዚአብሔር ጋር መኖር ሞኝነት፣ የዋህነት ሆኖ አየነው። ከእግዚአብሔር ጋር የተጣበቁ ሰዎች የምንንቃቸው የምንሰድባቸው ሆነዋል። በዓለም ላይ እንደፈለገ የሚኖረው ደግሞ ዘመናዊ፣ ጥበበኛ፣ እውቀት ያለው ጀግና የተመቸው መስሎ ይታየናል። ጀግናስ የሚጸልዩ ናቸው። ብርቱዎቹስ የሚለምኑት ናቸው። ያውም በራቸውን ዘግተው ወደ አምላካቸው የሚማጸኑት ናቸው። እንደ ግብዞች እንዳንሆን ነው የተመከርነው። ምክንያት ሊያድን አይችልም። እባካችሁ ፈቃድህ በሰማይ እንደሆነች በምድር ትሁን እያልን ነው የምንለምነው። ምን ማለት ነው? በሰማይ ያለውን ፈቃድ ቅድም ነገርኳችሁ። መላእክቱ ሲያመሰግኑ አያርፉ። ለምን? አይደክሙም። ድካም ይባል የለም።
መላእክቱ አይበሉም፣ መብል የሚባል ነገር የለም። ምስጋና ምግባቸው ሆኖላቸው ነው የሚኖሩት። በዓለመ መላእክት ዘወትር ለእግዚአብሔር መንበርከክ፣ መስገድ፣ በፍርሃት ሆኖ ለአምልኮት መዘጋጀት ብቻ ነው፣ ሌላ ምንም የለም። የዓለም እንደኛ ድካም የሌለበት ስለሆነ እንደዚያ እኛንም አድርገን እያልን እኮ ነው። በላይኛው ዓለም እንደዚህ ከሆነ በዓለመ መላእክት የእኛንም ዓለም ባርክልን፣ ድካመ ሥጋን አርቅልን፣ ለምስጋና ሕሊናችን አዘጋጅልን ነው። ግን እኛ አቡነ ዘበሰማያትን በቅጡ መድገም አልቻልንም። እውነት እየደገማችሁ ነው አቡነ ዘበሰማያት ምእመናን? እኔ የሚደገም የሚመስለኝ የዕለት እንጀራችን ስጠን የሚለው አንድ፣ በደላችን ይቅር በለን የሚለው ሁለት፣ እዚያ በኋላ አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ። ሌላው አይለመንም። ቢለመን ኑሮ ሁሉ መከራ አይመጣማ። በደላችን ይቅር በለን ካልን በኋላ የበደሉንን ሁሉ ይቅር እንደምንል ነው፣ ምንም ሳይቀር ማለት ነው። የበደሉንን በሙሉ የእግዚአብሔርን ስም የሚጠራ ሁሉ በየቀኑ የሚታጠብ የሚነጻ፣ ጌታዬን ትቻለሁ፣ ትናንት የተቀየምኩትን ማታ የተናደድኩበትን ሁሉ ለአንተ ብዬ ትቻለሁ፣ ይሄው በፊትህ አስቀመጥኩ፣ አንተም የኔን እባክህ እጠበኝ፣ አንጻኝ፣ የቀደመውን አታስብብኝ፣ በቃ በለኝ ብለን የምንታጠብ ቢሆን ኑሮ ምድሪቱ ትባረክ ነበር። ነገር ግን በከንቱ ነገር ስሙን እንጠራዋለን። ሰው እየገደልንም አባታችን ሆይ፣ እየቀማንም አባታችን ሆይ፣ እያመነዘርንም አባታችን ሆይ። አባትነቱ እውነት ነው፣ አባት ነው፣ ቸር ነው። ግን ዳኝነቱ እውነት ነው። አሁን ይታገሳል እንጂ በፍርድ ቀን በፍጹም አይታገሰንም። ምሕረት የሚባል ከዛ በኋላም የለም። ለንስሐ የሚሆን ደቂቃ ሰከንድ የለም። ለፍርድ ሲመጣ ፍርድ ብቻ ነው የሚሰጠው። ከዚያ በኋላ ምክንያት የምናደርገው ነገር ምንም የለም። ያ ከመምጣቱ በፊት አስቀድሞ ወደ አባታችን እንጸልይ። የዛሬው ትምህርት ይኸው ነው። ወደ አባታችን ወጸልይ ለአቡከ፣ ወደ አባት ጸልይ። አንተ ስትጸልይ ወደ አባት ጸልይ። ምንም በርህን ዝጋና ወደ ቤት ገብተህ፣ ቤትህ የቤት ነው። በየወረዳው የገነባነው ቤት አይደለም የእኛ ቤታችን። የክርስቲያኖች ቤታቸው አምሳለ ኢየሩሳሌም ይህች ናት። እግዚአብሔር ሥጋውን ደሙን መስዋዕት አድርጎ የሚያቀርብባት የሚቀበልባት፣ የእኛን የኃጢአተኞቹን ጸሎት የሚቀበልባት፣ የእኛን ዝማሬ የሚቀበልበት፣ ልጆቹ ስናነባ እንባችን የሚያብስበት፣ ጉድለታችን የሚሞላበት፣ ምስአል ወምስጋድ መለመኛችን፣ ማግኛችን፣ መስገጃችን፣ ክብራችን፣ የልጅነት መገለጫ የሆነው ምስጋና ማቅረቢያችን፣ ከእግዚአብሔር ፊት መቅረቢያችን ይቺ ቤተ እግዚአብሔር ቤታችን ይህ ነው። ሌላውን ሁሉ ትተን እዚህ ነው መተን በራችን በልባችን ውስጥ የሞሉትን ዓለም ያሸከመንን ሸቀጣ ሸቀጥ ሁሉ አራግፈን ዘግተን እዚህ ቤት ነው መጸለይ ያለብን። እንደዚህ ነው ያስተማረው ጌታ። እንደዚህ ስንለምን ዋጋችን እጥፍ ድርብ ነው። ዋጋችን ሙሉ ነው፣ ሰፊ ነው። አባቶቻችን ተጠቅመውበታል ምዕመናን። ስለዚህ ለአባቶቻችን የተለመነ አምላክ፣ ለእናቶቻችን የተለመነ አምላክ፣ በደላቸውን ይቅር ያለ ፈጣሪ፣ ትውልዳቸውን የባረከ አምላክ የእኛንም እንዲባርክልን፣ በደላችን ሁሉ እንዲያስተሰርይልን፣ ኃጢአታችን እንዲደመስስልን፣ ዛሬ እንደሚያመሰግኑት መላእክት አንደበት የሚያዝ አንደበት ነው ያለን። እንደ መላእክት ለዘላለም የሚኖር አንደበት የለንም። ማንነታችን ሁለንተናችን የሚታየው ጊዜያዊ ነው። በማይታየው ነገር ቁመን እንንቀሳቀሳለን እንጂ የሚታየው አፈር ነው። የማይታየውን ነው ማክበር። በማይታየው ላይ ነው ጠንካራ መሰረት መጣል። መንፈሳዊነት አይታይም። ነፍሳችን አይታይም። ማንም አይዳስሰው።
ማንምም አይወስደው፣ ነፍስም አይሞትም። ሞተ የምንለው ከስጋ ሲለይ ነው። ስለዚህ ከመለያየታችን በፊት፣ ስጋም ነፍስን ከማርከሱ በፊት፣ ሙት ይዞ ይሞታል እንዲሉ ይዞ ከመሞቱ በፊት ወደ እግዚአብሔር መጸለይ አለብን። ስንለምን ውስጣችን ክፍት አድርገን አባታችን ሆይ ይቅር በለን፣ የጎደለንን ሁሉ እየጠራን ስጠን፣ ይሰጣል እግዚአብሔር። ተው በደላችን አጥፋልን ስንለው ያጠፋዋል እግዚአብሔር። ነገር ግን አለ አቀራረብ ያስፈልገዋል። እግዚአብሔር ማንነታችን ማንም ሳይነግረው ያውቀናል። ቅድም በምስባኩ እንደተገለጸው ኢትዝክር ለነ አበሳነ ዝትካት፣ የቀደመውን በደሌን አታስብብኝ፣ አቤቱ ይቅርታ ፈጥኖ ይደረግልኝ፣ በድያለሁና በድለናልና አጥፍተናልና ብለን ልንማጸን ልንለምን ከዚህም ከመከራው ዘመን ልናልፍ እግዚአብሔር ታማኝ አምላክ ስለሆነ ጸሎታችን ሊሰማን ፈቃዱ።